የመጣችሁ please፣ ዛሬም ወንጌል ነግራችኋል። አዲስ ከሆናችሁ፣ እንግዳ ሰው ከሆናችሁ፣ አሁን የምናወራው የምጠይቃችሁ ስለ ሃይማኖት አይደለም። ሃይማኖት ያላቸውን አይሁድ በኢየሱስ እመኑ እንደተባሉ ሃይማኖት ያላችሁን እናንተንም በኢየሱስ ክርስቶስ እመኑ ብዬ እለምናለሁ። ሰው በክርስቶስ ሲያምን ነው የሚጸድቀው። ዛሬ ጽድቅ በሕይወታችሁ ይጀምር። የሚጀምርበት ቀን ያርግላችሁ እግዚአብሔር። አንድ ቀን በሕይወታችን ጽድቅ ስለጀመረ ነው በቅድስና መኖር የቻልነው። አንድ ቀን ስላመንን ነው። አንድ ቀን እጃችንን ስለዘረጋን ነው። አንድ ቀን ጌታን እቀበልሃለሁ ብለን ስለወሰንን ነው። እሷን ውሳኔ ዛሬ ለምን አታደርጉም? እናንተ አዳዲሶች የምትመላለሱ፣ ከዚህ የሚበልጥ ነገር ምንም የለም። የመዳን ሰዓት አሁን ነው ይላል ቅዱስ መጽሐፍ። የመጽደቂያ ሰዓት አሁን ነው። እግዚአብሔር እንዲያጸድቀኝ እፈልጋለሁ። በስራዬ መጣጣር አልሞክርም። ራሴን በእግዚአብሔር ላይ መጣል እፈልጋለሁ። ጸልዩልኝ፣ አዲስ ሰው ነኝ፣ ጌታን ክርስቶስን ለመቀበል ወስኛለሁ የምትሉ እስቲ ቀስ ብላችሁ እጆቻችሁን አሳዩኝ። ባላችሁበት ቦታ እዛው እንዳላችሁ እንጸልይላችኋለን። ብዙ ሳናደክማችሁ ግን just እንድትጸልዩ ማለት ነው። ዛሬ conscious ሆናችሁ እንድትጸልዩ፣ ጌታን ክርስቶስን ተቀብዬ፣ እሱን ተቀብዬ መጽደቅ እፈልጋለሁ የምትሉ እስቲ እጆቻችሁን አንሱ። መጽደቅ እፈልጋለሁ፣ አዲስ ሰው ነኝ፣ እንግዳ ሰው ነኝ። ክርስቶስን መድኃኒቴ አዳኝ አድርጌ አልተቀበልኩ። የትኛውም ሃይማኖት ሁኑ፣ የትኛውም ሃይማኖት ማለት አልተቀበልኩ። ዛሬ ልቀበለው እፈልጋለሁ። ዛሬ አዳኜ ጌታዬ ብዬ ልከተለው እፈልጋለሁ የምትሉ ካላችሁ እጆቻችሁን ብታነሱ ጸሎት እናደርግላችኋለን። ቶሎ ቶሎ ሰዓቱ ስለሄደ እስቲ እጆቻችሁን ብድግ አድርጉ። አዳዲስ ሰዎች፣ እንግዶች ሰዎች ካላችሁ፣ ለመጀመሪያ ጊዜ የመጣችሁ፣ ክርስቶስን መቀበል የምትፈልጉ፣ ይህንን ጽድቅ መውረስ የምትፈልጉ፣ አብርሃም የተቀበለውን ጽድቅ እኔም መቀበል እፈልጋለሁ፣ የእግዚአብሔር ልጅ መሆን እፈልጋለሁ የምትሉ ከፍ አድርጉና ለእናንተ ጸልየን ከዛ በኋላ ለሌላው ሰው ሁሉ ጸልየን እንጨርሳለን። ካላችሁ ምናልባት encourage እናደርጋችኋለን እጆቻችሁ እንድታነሱ፣ ልባችሁን ለእግዚአብሔር እንድትሰጡ። This is yours. Serious? Serious? Oh, thank you. Thank you. Thank you. በርከክ ብላችሁ thank you ምናምን ይስቁባችኋል እነሱ ራሳቸው። Thank you. This is called a paycheck. They are paying you. This is yours. ጡንቻህን አመስግን። This is yours. እንዲያውም መቼ ነው ደሞዝ የሚጨመረው ብለን ኮራ ብለን ነው የምንወስደው። ላጥ አድርገህ የምትወስደው ደሞዝ እየተንቀጠቀጥክ አትወስድም፣ እየተመካህ ነው የምትወስደው። Thank you ጉልበቴ። ጤና ባይኖረኝ ኖሮ ደግሞ ልክ ነው። ደሞዝ የሚከፈለው ጤና ለሌላቸው፣ ስራ ላልሰሩ፣ ቤት ውስጥ ለተጋደሙ፣ ለተኙ፣ በስንፍና ለኖሩ አይደለም። ስለዚህ ሰርታችሁ ነው ያገኛችሁት። ስለዚህ ኮራ በል፣ ይዘህ ስትወጣ ኮራ በል። Thank you ማለታችሁ አይከፋ ይሆናል፣ ግን በጣም thank you አይሰራም። በጣም thank you አይሰራም። በጣም መንቀጥቀጥ አይሰራም። በጣም መንፈራፈር አይሰራም። ያ paycheck በነፃ ቢሰጥ ነው መንፈራፈር፣ ትምክት ስለሌለ። አሁን ግን ትምክት አለ። ሰርተሃል ወንድሜ፣ 20 ሰዓት፣ 40 ሰዓት፣ 30 ሰዓት ሰርተሃል። የሰዓትህ ውጤት ስለሆነ፣ የጉልበትህ ውጤት ስለሆነ ጉልበትህን አመስግነህ ብድግ አድርገህ ውሰደው፣ smile አድርገህ ውሰደው። ያንተ ነው። ኮራ በል። Paycheck ይባላል። It's a paycheck። የዘላለም ሕይወት ግን paycheck አይደለም። ለዚህ ነው ትምክት የሌለው። ለዚህ ነው የምንርበተበተው። ለዚህ ነው የማንለምደው። ለዚህ ነው እግዚአብሔር አዳነኝ የምንለው። ለዚህ ነው ሁልጊዜ የምንዘምረው። ለዚህ ነው church የምንመጣው። ለዚህ ነው የምንንበረከከው። ለዚህ ነው እንደ እብድ የምንኖርለት። ለዚህ ነው እጆቻችንን የምንዘረጋው። ለዚህ ነው የምንባርከው። ለምን? እግዚአብሔር paycheck አልሰጠንም። ታዲያስ እንዲያው በጸጋው የጸጋውንና የማዳኑን ጉልበት በነፃ እንዲያው freely በላያችን ላይ ስለለቀቀው ነው። ይሄ ነው። አንዳንዱ ክርስቲያን ለእግዚአብሔር መኖር ያቃተው ሰርቶ የዳነ እየመሰለው መሰለኝ። ኮራ ብሎ ነው የሚኖረው። ኮራ ብሎ ነው የሚኖረው። ደሞዝ እንደሚወስድ ነው የሚወስደው የእግዚአብሔርን በረከት። ጾሜ ነበር፣ ጸልዬ ነበር፣ መግቤ ነበር፣ እንትን አድርጌ ነበር፣ እንትን አድርጌ ነበር፣ የሚመካበት ይኖረው ነበር። በመዳናችን ውስጥ ትምክህት እንዲኖር አይፈልግም እግዚአብሔር። ይሄ ይግባን መጀመሪያ ከመደንገጣችሁ በፊት። ይሄ ሰውዬ ምን አይነት ትምህርት ነው ያመጣብን? በቃ ስራ የለም፣ በቃ ዝም ብሎ ማመን ብቻ ነው። አዎ፣ በዚህ እንደው ከእንትን ከማለታችሁ በፊት መጀመሪያ እንጠጣው። ይሄንን መጀመሪያ ይሄን ጠጪው። የኔ እህት፣ የእግዚአብሔር ቃል ነዋ። የሚመካበት አለውና በእግዚአብሔር ዘንድ ግን እንዲህ አይደለም። ይሄው መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ የተቆጠረለት ከሰራ በኋላ ሳይሆን ከስራ በፊት ነው። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለሚያምን ሰው፣ ለማይሰራ፣ ይኸው እኔ አስምሬባታለሁ። ለሚያምን ብቻ ሳይሆን ለማይሰራ፣ ለማይሰራ፣ ምክንያቱም ስራችን በምንም አይነት እኛን የማጽደቅ ብቃት የለውም። እኛን የማጽደቅ ብቃት ያለው ስራ የለም። ለማይሰራ ኃጢአተኛውን በሚያጸድቅ ግን ለሚያምን ሰው ያ እምነቱ ጽድቅ ሆኖ ይቆጠርለታል። ለማይሰራ ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ስለዚህ ምን አይነት እምነት ነው የሚያጸድቀው? እምነት ከስራ ውጪ የሆነ እምነት፣ ከትምክህት ውጪ የሆነ እምነት እንዲሁ በነፃ ነው የሰጠን። ይሄን እኔ ከማያምኑ ሰዎች ይልቅ ክርስቲያኖች ነው መስማት አለብን ብዬ ማምነው። የጸደቅነው ደህና ሰው ስለነበርን አይደለም። ደህና የለም አንድስ እንኳ እርሶን ጨምሮ። አይገባንም ነበር የሚል ስሜት ሁልጊዜ ጥሩ ነው ለክርስቲያን። እያኮረፉ የሚኖሩ ሰዎች አሉ ከእግዚአብሔር ጋር። እንዴት አመኘህ? እኔ ይሄን ሁሉ ጥረት አድርጌ እቺ ብቻ ናት በቃ የሚኖረው። ምንም ሳናረግ ነው የለቀቀን፣ የዓለም ወራሽ ያረገን። ምንም ሳናረግ አይገባኝም ነበር ነው። ስንዘምር አይገባኝም ነበር፣ ስናገለግል አይገባኝም ነበር፣ ስምህን ስንጠራ አይገባኝም ነበር። ደሞዜ አይደለም፣ ጸጋ ደሞዜ አይደለም። አሁን የምኖረው ህይወት ደሞዜ አይደለም፣ አይገባኝም ነበር። ስንት ይጨመራል ሳይሆን በህይወት መኖሬ ስምህን መጥራት የማይገባ ነበር። ብዙ ክርስቲያኖች ደስታቸውን አጥተው የሚኖሩት ይሄ ስላልገባቸው ነው። ደሞዝ ምንም ቢጨመር ሁልጊዜ እንዳስኮረፈ ነው። እደግመዋለሁ። ደሞዝ ምንም ቢጨመር እንዳስኮረፈ ነው። ከበቂ በላይ ነው የሚከፈለኝ፣ በጣም መስሪያ ቤቴ ይገርመሃል፣ ከምሰራው በላይ ነው የሚለቅብኝ የሚል ሰራተኛ ካገኛችሁ እስቲ እንገናኝና እናወራለን። ጥሩ ነው፣ ክፍያው ጥሩ ነው ነው የመጨረሻ የሚከፈላቸው ክፍያው ጥሩ ነው። You know, it's not bad። ግን ድካሙ ብዙ ነው፣ ስራው ብዙ ነው፣ ስራው ብዙ ነው። ከእግዚአብሔር ጋር እንደ ደሞዝተኛ አትመላለሱ። እንደ ደሞዝተኛ እንድንመላለስ አይፈልግም እግዚአብሔር። የስራችንን መጠን፣ የስራችንን መጠን፣ የስራችንን መጠን ሳይሆን ጽድቅ አድርጎ የከፈለን ሳንሰራ ሙታን በነበረን ጊዜ። ሙት ምን ይሰራል? አሁን ኤፌሶን ላይ እኮ ሐዋርያው ቅዱስ ጳውሎስ በኃጢአታችሁና በበደላችሁ ትንሽ ትንሽ ተንቀሳቃሽ ሰራተኞች ነበራችሁ አይልም። ይሄ እርም ብሎ የገባው ሰው ነው ለእግዚአብሔር የሚኖረው። በኃጢአታችሁና በበደላችሁ ሙታን ነበራችሁ። You were dead። አላዛርን ከመቃብር እንደጠራው ነው የጠራን። አላዛርን አወራው፣ ያለ ይመስላል ግን የለም እኮ ሰውየው። አላዛር ሆይ ምናምን ሲለው፣ ውጣ ምናምን ሲለው ያለ ይመስላል። የሌለውን ነው የጠራው እግዚአብሔር። የሌለውን ማሙሻ ነው የጠራው። የሌለሽውን አንቺን ነው የጠራሽ። የሌለኸውን አንተን ነው የጠራ። ሙታን ነበርን፣ ተንቀሳቃሽ አልነበርንም፣ አማኞች አልነበርንም፣ doctrine አልገባንም፣ ስላሴም አልገባንም፣ ምንም አልገባንም። ሙታን ነበርን። የሞትነውን ከመቃብር መቃብራችንን ከፍቶ ያወጣን እርሱ ብቻ ነው ክብር የሚገባው እንጂ እኛ ሙታን ነበርን። የሰራነው ስራ አልነበር። በመዳናችን ምክንያት እግዚአብሔር ሲከበር የሚኖረው ምክንያት ሙታንን ስላዳነ ነው እንጂ ሰራተኞችን ስላዳነ ከሆነ ሁለታችን parallelly እንከበራ። መጨረሻ ላይ ሽልማታችንን ወስደን እግሩ ስር የምንጥልበት ምክንያት ራእይ መጽሐፍ ሲዘጋ እንደዚህ ነው የሚዘጋው። Crown ኣቸውን፣ የተሰጣቸውን crown፣ የተሰጣቸውን crown፣ ያሸነፉትን crown ዘውድ አንስተው እግሩ ስር ቁጭ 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 ቁጭ። መጨረሻ ላይ amazed የምንሆነው this crown is not my crown, this crown አንተ ራስህ በእኔ ላይ የጫንከው crown ነው። ቁጭ የምናደርግበት ምክንያት ያዳነን እግዚአብሔር ብቻ ስለሆነ፣ በተአምራት ስለዳነን፣ ከሞት ስለወጣን ነው። አብርሃም ያለ ስራ እንደ ደሞዝ፣ በስራ እንደ ደሞዝ ሳይሆን ያለ ስራ እንደ ጸጋ ዳነ ይላችኋል። እኔ እንኳን መዳን አልችልም የምትሉ ሰዎች ካላችሁ ትችላላችሁ። Please፣ እኔም አልችልም ነበር። እኔ እንኳን በጣም ብዙ ጊዜ ሞክሬያለሁ፣ ምንም የምሰራው ስራ የለኝም፣ ስራዬ በጣም ቆሻሻ ነው የምትሉ ሰዎች፣ ቆሻሻ የሚያድን አምላክ ነው በሰማይ ያለው። ጻድቃንን የሚመለምል የወታደር መልማይ አይደለም እግዚአብሔር። ውትድርና ሲመለምል አንድ መንግስት ብቁ ብቁ እየመረጠ ነው የሚመለምለው። እድሜው ከምናምን ዓመት በላይ የሆነ ምናምን ተብሎ፣ እድሜው ከስንት ዓመት በላይ የሆነ፣ ጤና ተመርምሮ ጤና ነው ጤና አይደለም ተብሎ ነው ወታደር የሚመለመለው። ጤና ነው ጤና አይደለም፣ ጤና ተመርምሮ፣ እድሜ ተመርምሮ፣ strength ተመርምሮ። የዘመቻ ሲሆን ሁላችንንም ይጠርጉናል። ግን ዘመቻ ሳይሆን ግን ተመርምሮ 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 ነው የሚኬደው። ጤናማ ሰው ነው የሚኬደው። እግዚአብሔርን በሰማይ የወታደር መልማይ አድርጋችሁ አስባችሁት እንዳይሆን። ጤናችንን መርምሮ ጤና ስንሆን የወሰደን አምላክ ሳይሆን በሰማይ ያለው ወታደር የመለመለ፣ በብቃታችን የተመለመልን ወታደሮች ሳንሆን፣ ብቃት ሳይኖረን ስራ ሳንሰራ ሙታን በነበረን ጊዜ፣ በመቃብር ተዘግተን በነበረ ጊዜ ሙታንን የሰበሰበ አምላክ፣ ሕይወት የሰጠን አምላክ፣ እስትንፋስ ያስገባብን አምላክ እግዚአብሔር የተባረከ ይሆን። ሁልጊዜ ክብር የምንሰጠው ያለ ስራ ስላዳነን ነው። እምነት ብቻ። ምን አይነት እምነት ነው የሚያጸድቀው? እምነት ብቻ የሆነ እምነት። ምክንያቱም ይሄን የምልበት ምክንያት በተለይ በእኛ ሀገር እምነትማ ጥሩ ነው፣ እንትን ሲጨመርበት ነው እግዚአብሔርም የሚያድነው የሚል አስተሳሰብ አለ። ከዚህ መውጣት አለብን። እምነት ብቻ ነው የሚያድነው። እጅ መዘርጋት ብቻ ነው የሚያድነው። የተሰቀለልንን ክርስቶስን መቀበል ብቻ ነው የሚያድነው። ቤዛ የሆነልንን ክርስቶስን ማመናችን ብቻ፣ በበጉ ላይ እጃችንን መጫናችን ብቻ ይበቃል። ዕብራውያን ምዕራፍ 11 ቁጥር 8 ስለ አብርሃም ሲናገር ርስት አድርጎ ሊቀበል ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴትም እንዲሄድ ሳያውቅ ተከተለ። ሳያውቅ ነው የሄደው። ሳያውቅ ነው የተከተለው። ሳይመራመር ነው የተከተለው እንጂ ስትራቴጂ ነድፎ አልተከተለውም አብርሃም እግዚአብሔር ነው። ስለ አብርሃም ምሳሌ ይሰጠና መጨረሻ ያለ ስራ እንደጸደቅን የመጨረሻ አንዲት ነገር ብቻ ብዬ በቃ ልዝለላት። ዳዊትን መዝሙሩን አምጥቶ ጳውሎስ እንደ ምሳሌ ቁጭ አድርጎልናል። ምንድን ነው significance ኧ ብለን እናስብ። አብርሃምን ጨረሰና ዳዊትን አነሳው። መዝሙር 32 ነው የጠቀሰው። መዝሙር 32 ጠቀሰው። ስለ በረከት እንትና ዳዊት የተናገረውን ልንገራችሁ ይላል። ስለ በረከት፣ ስለተባረከው ሰው ቁጥር 7 የተባረከው ሰው፣ ብፁዕ ሰው ማን ነው? በነገራችን ላይ ይችን ውሰዷት please። This is another New Year's gift። ማን ነው የተባረከ ሲባሉ በጣም ብዙ ሰዎች የተባረከ ከእንትን መኪና ይልቅ እንትን መኪና የሚነዳ ብለው ያስባሉ። እግዚአብሔር ከሰማይ ፈገግ ሳይል አይቀርም። በጥሩ መኪና ወደ ገሃነም መግባት በረከት አይደለም። ማነው የተባረከ ሲባሉ በጣም ብዙ ሰዎች ከጤና ጋር ከእንትን ጋር ያያይዙታል። እሱ የበረከት ውጤት ነው እንጂ በረከት ሌላ ነው። ማነው የተባረከ ስትለው ዳዊትን የተባረከ ብፁዕ ሰው፣ አመፃቸው የተሰረየላቸው፣ ኃጢአታቸው የተከደነላቸው እነኚህ ብፁዓን ናቸው ይልና ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። ለምንድን ነው ዳዊት፣ ማን ነው ጳውሎስ ይችን ያመጣት? Even በብሉይ ኪዳንም እኮ እምነት ነው ብፁዕ የሚያደርገው ይልና ስለ ኃጢአት መሰረዝ እንትን የለም። ቋንቋ የምታውቁ ሰዎች ነው በጣም የምታውቁት ይሄን። All these verbs, all these words are passive words። አመፃቸውን ለማስተሰረይ በጣም የሮጡ የለም። አመፃቸውን ያስተሰረዩ የለም። ኃጢአታቸውን የከደኑ አይልም። እንትኑ ተከዳኙ passive ነው፣ ቆሟል። አመፃቸው የተሰረየላቸው passive word። ተጋግዘን አይደለም ያስተሰረየ ነው። ብቻውን ነው ኃጢአታችንን የከደነልን። የተከደነላቸው ነው እንጂ ያስከደኑ አይደለም። ኃጢአታችንን ከደነልን በልጁ ደም። Passive ናቸው። ያለ ስራ በእምነት። ጌታ ኃጢአቱን እንዳይቆጥርበት የተሯሯጠ አይልም። የማይቆጥርበት ሰው የተባረከ ነው። በመጀመሪያ ደረጃ please ተባርካችኋል። እሺ፣ እግዚአብሔር የተባረከ የሚለው ኃጢአቱ የተወሰደለትን ሰው ነው። እግዚአብሔር የተባረከ የሚለው ኃጢአቱ ያልተቆጠረበትን ሰው ነው። እግዚአብሔር የተባረከ የሚለው በክርስቶስ የተሸፈነውን ሰው ነው። በመኪና የተሸፈነውን ሳይሆን በክርስቶስ ደም የተሸፈነውን፣ በደሉ የተሰረየለትን፣ ኃጢአቱ የተከደነለት ሰው መኪና ውስጥ ቢሆንም የተባረከ ነው። ጎጆ ቤት ውስጥ ሆኖ Amazing Grace ሲዘምርም የተባረከ ነው። ያስባረከን የምንኖርባት ቤት ሳትሆን ያስባረከን የኢየሱስ ክርስቶስ ደም ነው። ኃጢአታቸው ይቅር የተባለ ሁሉ የተባረኩ ናቸው። ምን አይነት እምነት ነው የሚያጸድቀው? የአብርሃም አይነትና ዳዊት የዘመረለት አይነት ምን ማለት ነው? ያለ ስራ የሆነ ነው። አሁን በቃ ወደ ፍርሃታችሁ ደረስኩ። ወደ ፍርሃታችን መጣን። ይቺ ነገር ይህ ነገር misunderstood ልትሆን አትችልም ወይ? ማሙሻ ሰዎች ለጥጠው ወስደዋት is it not possible to misunderstand this? Oh, it is possible። ሁሉን doctrine misunderstand እንደምናደርግ ይችም misunderstandable ናት። ይች እንደውም ስለምትመች በጣም misunderstandable ናት። በጸጋ ነው የዳንነው፣ በጸጋ ነው የዳንነው፣ በነፃ ነው የዳንነው፣ ያለ ስራ ነው የዳንነው፣ ያለ ስራ ነው የዳንነው፣ ያለ ስራ ነው የዳንነው ብለን ቻው መባባላችን ይሄ ነገር እናንተ ሰዎች መረን አይለቀንም። እኔ እዚህ ከመምጣቴ በፊት ጅማ ከተማ ነበርኩ። የሄድኩበት ምክንያት እሳት ተነስቶ ነው። የዚህ እሳት ክርስቲያን ድኗል ድኗል የሚል ማለት ነው። ያለ ስራ ድኗል የሚል ጠቅላላ በቃ ወጣቱ በተለይ ሄደ። ነፍስህ ድኗል፣ በስራ አይጸደቅም። ስለዚህ እንደፈለክ ኑር፣ እንደፈለክ ኑር፣ እንደፈለክ እየኖርክ ገነት የተረጋገጠ ነው። ጽድቅ የተረጋገጠ ነው። በአንተ ስራ ላይ የተመሰረተ አይደለም። ስለዚህ በዚህ በሰውነት የፈለግከውን ብታረግ ነፍስ መዳኗ አይቀርም። ለምን? በስራ ሳይሆን የሚያጸድቀው እግዚአብሔር ያለ ስራ ስለሚያጸድቅ። ደስ የሚለው ነገር የእኛ ዘመን ክርስቲያኖች ብቻ ሳይሆን misunderstand ያደረጉት የጳውሎስ ዘመንም ክርስቲያኖች misunderstand አድርገውት ነበር። ምዕራፍ 6 ቁጥር 1 እንግዲህ ምን እንላለን ብሎ የጠየቀው ጥያቄ የእሱ ጥያቄ ሳይሆን የእነኛ ወንድሞች ጥያቄ ነው። በቀደም ያነሳነው debate ነው። እንግዲህ ምን እንበል? ጸጋ እንዲበዛልን በኃጢአት ጸንተን እንኑር እንዴ? ጳውሎስ ለካ የዛን ጊዜም እንደዚህ አይነት አለ። ኃጢአት በበዛ ቁጥር ጸጋ በዛልን ነው ጳውሎስ የሚለው። ኃጢአት በበዛ ቁጥር ጸጋ በዛልን፣ በጸጋ አዳነን። ጥያቄ ታዲያ ጸጋ እንዲበዛልን፣ ጸጋ ከበዛልን፣ በጸጋ ካዳነን በኃጢአት ጸንተን እንኑር? እንመጣባታለን። ይችን ግን አይሆንም ይላል ጳውሎስ። አይደረግም፣ God forbid፣ በምንም አይነት ይላል። ታዲያ ምንድን ነው መፍቻው? መፍቻው ቁጥር 9 ምዕራፍ 4፣ ሮሜ ምዕራፍ 4 ከቁጥር 9 እስከ 12 አካባቢ ድረስም አለላችሁ። መጽሐፍ ቅዱስ የሚያስተምረንን ግን ትንሽ ዋና ዋና ነገሮችን ለመንካት ልሞክር። ቁጥር 9 ጀምሮ ስራና ስርዓት፣ እኛ የምንሰራው ስራና ስርዓት ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ወይ ጉድ! ነገር ግን አንድ ሰው እኔ እምነት አለኝ፣ አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አዎ ላውቅ እወዳለሁ። እባክህ ምሳሌ ስጠኝ። ይኸው አባታችን አብርሃም ብሎ፣ አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ እና የጸደቀው በስራው ነው ብሎ ቁጭ። እነኚህ ይጋጫሉ ወይስ አይጋጩም? አይጋጩም። In fact በጣም ገላግሌ ናቸው። Bracket ከፍቶ በዚህ በኩል ጳውሎስ፣ ያዕቆብ በዚህ በኩል ይዘጋዋል እና መውጫ የለም። የያዕቆብ መልእክት የተጻፈው የሚመስለኝ እኔ ሮሜ ምዕራፍ 6 ቁጥር 1 ላይ ላሉ ሰዎች የተሰጠ መልስ ማብራሪያ ነው። በዚያን ጊዜ የነበሩ ክርስቲያኖች ቅዱስ ጳውሎስ ያስተምረው የነበረውን የነጻነትን ትምህርት ወስደው እንግዲያው በነጻነት በነጻ በእምነት ስለጸደቅን እንደፈለግን እንኑራ ብለው ጳውሎስን የጠየቁት አይነት ሰዎች በክርስቲያኖች በብዛት ስለነበሩ በእምነት ስለጸደቅን ስራ አያስፈልግም ለሚሉ ክርስቲያኖች የተጻፈ ነው። ያዕቆብ እንደምታውቁት ሳነብ አስተውላችሁ እንደሆነ የተለያየ አይነት እምነት እንዳለ ያስተምራል። ሳነብ ልብ ብላችሁት ይሆናል። የተለያየ አይነት እምነት አለ፣ ጥንትም ዛሬም። ለምሳሌ የሞተ እምነት የሚለው አለ። የሞተ እምነት ምዕራፍ 2 ቁጥር 17 ያዕቆብ የሞተ እምነት ማለት ምንም ለውጥ የማያመጣ፣ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። ህይወት የሌለው የሞተ እምነት የሚባል አለ። እግዚአብሔር ከሱ ይጠብቃችሁ። እኔ አንዳንድ የሚያስቀኝ ሳስበው የአጋንንት አይነት እምነት አለ። Demonic አይነት እምነትም አለ። ምዕራፍ 2 ቁጥር 19፣ ምዕራፍ 2 ቁጥር 19 እግዚአብሔር አንድ እንደሆነ ታምናለህ? አዎ አምናለሁ ሲል በነገራችን ላይ አጋንንትም እኮ ያምናሉ ይላል። ምን አይነት ነው የአጋንንት አይነት እምነት? የአጋንንት አይነት እምነት dead የሆነ doctrinal እምነት ነው። ለምሳሌ እግዚአብሔር አንድ እንደሆነ ታምናለህ? አዎ። አጋንንትም እግዚአብሔር አንድ እንደሆነ ያምናሉ፣ ይንቀጠቀጡማል። ለእግዚአብሔር የተገዛና በስራ የተገለጠ ሳይሆን ዝም ብሎ dead doctrinal እምነት ማለት ነው። ለእግዚአብሔር የማይገዛ እምነት demonic አይነት አለ። By the way እንደ አጋንንት እንዲያውም doctrine በጣም ጠንቅቆ የሚያውቅ ያለ አይመስለኝም። እኔ በጣም doctrine ያውቃል ጋኔን። እግዚአብሔር አንድ እንደሆነ ያውቃል። ስለ እግዚአብሔር ያውቃል። ስለ ክርስቶስ ያውቃል። ይሄ የምታውቁት ነገር ነው። የሰው ልጅ ጌታ ኢየሱስ እነኛን ሁሉ ድንቅና ታምራት እያረገ፣ በገሊላ እየዞረ ድንቅና ታምራት እያረገ ሰዎች ያዩትና ይሄ ግን የዮሴፍ ልጅ አይደል እንዴ እያሉ፣ ይሄ ግን የማርያም ልጅ የምናውቀው የአናጢው ልጅ አይደል እንዴ እያለ የሰው ልጅ አጋንንት ሲያዩት የሕያው እግዚአብሔር ልጅ ይሉታል። የሕያው እግዚአብሔር ልጅ ጊዜው ሳይደርስ ልታጠፋን መጣህ። ማን ነው ልክ ብትሉኝ እኔ ከፈሪሳውያን ይልቅ ጋኔኑ ነው ልክ። ጊዜው ሲደርስ ሊያጠፋው የሚችል መሲህ እየተንቀሳቀሰ እንደሆነ እየተገለጠለት እሱ ነው። ያ ሁሉ ተአምር እያደረገ የነበረው ኢየሱስ ጋኔኑ ያመነውን ለማሳመን ነበር። የሕያው እግዚአብሔር ልጅ እንደሆነ ለማሳመን፣ የአጋንንትን ስራ ሊያፈርስ እንደመጣ ለማሳመን። ያ ሁሉ ተአምር እኮ ለዚህ ነው። ሙታንን እያስነሳ፣ በሽተኛውን እያዳነ፣ ምግብ እየመገበ፣ ታምራት እያደረገ የመጣው እነኚህ የሃይማኖት ሰዎች ተሰብስበው የሕያው እግዚአብሔር ልጅ እንዲሉ ነው። የሰው ልጅ እምቢ አለ። ያ ሁሉ ተአምር እያየ የዮሴፍ ልጅ ይለዋል፣ የማርያም ልጅ። በነገራችን ላይ ኢየሱስን የሰው ማድረግ በጣም መጥፎ ነው። የዛን ጊዜ የነበሩ ሰዎች በጣም ትልቁ ችግራቸው ይሄ ነበር። የማርያም ልጅ፣ የዮሴፍ ልጅ እንትና እነ ወንድሞቹስ እነ እንትና አይደሉም? አጋንንቱ ነው doctrine A ያመጣው። Christology ይባላል። By the way ይሄ Christology አስተማሪው በሆነ እኔ ለእሱ ነው A የምሰጠው። ማን ነው ይሄ ስትለው፣ ማን ነው ይሄ ስትለው የሕያው እግዚአብሔር ልጅ፣ ጊዜው ሲደርስ የሚያጠፋን፣ ጊዜው ሳይደርስ ገና አሁን መሲሁ ሲመጣ ጋኔን ያጠፋል ተብሎ ይታመን ነበር። አሁን እያጠፋን ያለ የሕያው እግዚአብሔር ልጅ። እንደዚህ አይነት እምነት አለ። ዝም ብሎ ዝም ብሎ እምነት ማለት ነው። ለእግዚአብሔር ያልተገዛ እምነት፣ ለእግዚአብሔር ለመገዛት ፈቃደኛ ያልሆነ እምነት አለ። ስለዚህ እምነት ሲባል ብዙ አይነት እምነት አለ። የሞተ እምነት አለ። አጋንንታዊ የሆነ እምነት አለ። ዋጋ ቢስ የሆነ እምነት አለ። ምዕራፍ 2 ቁጥር 20 ላይ እንዲያውም ዋጋ የሌለው ምንም credited የማይሆን እምነት አለ። የአብርሃም እምነት ግን credited የሆነ እምነት ነው። ስለዚህ በያዕቆብና በጳውሎስ መካከል ግጭት አለ? ግጭት የለም። ለምን? ጳውሎስ የሚያወራው ሮሜ ምዕራፍ 4 ላይ ጳውሎስ የሚያወራው እምነት ሲጀምር ነው። በሌላ አነጋገር ጽድቅ ሲጀምር ነው የሚያወራው። የአብርሃምን የመጀመሪያ መነሻ ነው የሚያወራው። እንትና ማን እናንተ ስትሉት ብሰማ ደስ ይለኛል። ጳውሎስ የአብርሃም ሲጸድቅ የጽድቅ የመጀመሪያው stage ማለት ነው። የጽድቅ የመጀመሪያው stage በእንግሊዝኛ አገላለጽ ይሄ ለምትጽፉም ሰዎች justification ይባላል። To be justified፣ መጽደቅ ዝም ብሎ መጽደቅ ሳይሆን የመጀመሪያው stage justified። አብርሃም መጀመሪያ ሲጸድቅ ጽድቁ ሲጀምር ነው ጳውሎስ የሚያወራው። ጽድቁ ሲጀምር ሳይሰራ ነው የጀመረው። እንትናም በዚህ አይጣለም ያዕቆብ። አባታችን አብርሃም የጸደቀው ሳይሰራ ነው። ምንም አላረገም። ምንም አላረገም። ምንም አልሰራም። ምንም አልፈጸመም። አልታዘዘም። አልተገረዘም። ምንም አላረገም። እንትና ለካ የሚያወራው ማን ነው? እሱ ያዕቆብ ጽድቅ ያን ጊዜ የጀመረው ጽድቅ በሰው ሕይወት ሲቀጥል ሲቀጥል፣ የጸደቀ ሰው በሕይወት ሲቀጥል፣ ሲፈተን፣ በኑሮ ሲፈተን የዛ ሰውዬ እምነት፣ የዛ ሰውዬ ጽድቅ የዝም ብሎ የእምነት ብቻ ሳይሆን የስራ ነው። በስራ የሚረጋገጥ ነው። Sanctification ይባላል በእንግሊዝኛ፣ እንግሊዝኛ ትወዱ እንደሆነ። ያኛው to be justified ነው። ይሄ to be sanctified ነው። የጸደቀው ሰው መጽደቁ ሲቀጥል ማለት ነው። የጸደቀ ሰው ግን መጽደቁ ሲቀጥል እምነት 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 ብቻ ሳይሆን የሚለፈልፈው በስራ ደግሞ ያረጋግጥልሃል። እፎ የሚያስብለው ቅዱስ ጳውሎስ ስለ አብርሃም ሲያወራ የሰጠን ምሳሌ መጀመሪያ እምነቱ ሲጀምር የነበረ ምሳሌ ነው። አብርሃምን ዝም ብለው ሳይሆን ያነሱት፣ አብርሃምን በተለያየ sense ነው ያነሱት። ጳውሎስ የሚያነሳው፣ ጳውሎስ ጽድቅ በምንድን ነው? በእምነት ብቻ። ጽድቅ በምንድን ነው? በእምነት ብቻ። በስራ ነው? በስራ አይደለም። ያው ጽድቅ በምንድን ነው? በእምነት ብቻ። በስራ ነው? በስራ አይደለም። በምንድን ነው? በእምነት ብቻ። ምሳሌ ስጠን። አብርሃም። አብርሃም እንዴት ሳይገረዝ በፊት ጸደቀ? ሕግ ሳይፈጽም በፊት ጸደቀ። ሕጉን ሳይሰራ በፊት ጸደቀ። ዝም ብሎ ጸደቀ መጀመሪያ። እንትና ደግሞ የሚሰጠን ምሳሌ ያዕቆብ የሚያጸድቀው እምነት እኮ በስራ መታየት አለበት። ለምሳሌ አብርሃም ይልና ግዝረትና ምናምን ሳይሆን ከጸደቀ ከ12 ዓመት በኋላ ሲፈተሽ እንትና አብርሃም እንዴ፣ የአብርሃም እምነት እኮ ምን አይነት እምነት መሰለ? እሺ፣ በስራ የተረጋገጠ እምነት ነው። እንዴት? እግዚአብሔር የሚወደውን አንድ ልጁን ሰዋ ሲለው፣ ሰዋ ሲለው እምነቱ ያጸደቀው አብርሃም ልጁን ለመሰንጠቅ ቢላ ሲያነሳ ነው። ያኛው እምነት ሲጀምር ነው። ይሄ እምነት ሲፈተን ነው። የጻድቅ እምነት ሲጀምር በምን ይጀምራል? በእምነት ብቻ። የጻድቅ እምነት ግን አንድ ቀን ሄደህ ፈተሽ ስታረገው ስራ አለው። ስራ የጎመራለት ሰው ነው። ስራ የበዛለት ሰው ነው። ልጁን ለማረድ የተነሳ ሰው ነው። ምን ማለት ነው? ዛፉን ስትተክለው ምንም አያዋጣም። ይችን በደንብ ስሙኝ ወንድሞች እናቶች። ዛፉን ስትተክለው አፈርም የምታጋፍፍለት አንተ ነህ፣ እንትንም የምታደርግለት አንተ ነህ። ትክል ነው። የጸደቀ ዛፍ ግን እየመዘመዘ ያለምን ሚኔራል በየቀኑ እየሄድክ አትመዘምዝለትም። እየሰራ ይኖርና ያፈራል። ስተክለው ዝም ብለህ ነው የተከልከው። ያልተተከላችሁ ካላችሁ ዝም ብላችሁ ተተከሉ። አይጠበቅባችሁም መምጠጥ፣ አይጠበቅባችሁም apple መስጠት። አሁን ምን apple ትሰጡታላችሁ ለእግዚአብሔር? ከየት ይመጣል? ከሞተ ሰው apple ይመጣል? ከሞተ ኃጢአተኛ apple አትቆርጥም። Apple በመስጠት ጽድቅ አይጀምርም። እንካ apple ልጹምልህ ስትለው ይጸየፈዋል። Yuck። መጀመሪያ ሰውየው መጽደቅ አለበት። ከሞተ ነገር ላይ ፍሬ አይፈራም እንጂ ከፈራ የሚሸት እንደሆነ እርግጥ ነው። ፍሬ ቢመስልም መሽተቱ አይቀርም። መጀመሪያ ሽታ መጥፋት አለበት። መጀመሪያ የህይወት ሽታ ያስፈልገዋል። መጀመሪያ መጽደቅ ያስፈልገዋል። ልጹምልህ፣ እንትን ልበልልህ፣ ምን አይነት ኬክ ልብላ፣ ምን አይነት መጠጥ ልጠጣልህ ላንተ፣ የት ቦታ ሄጄ እንትን ልሁንልህ ላንተ፣ ስንት ልስጥልህ ላንተ። ስትሰጥ ውለህ ስትሰጥ መጀመሪያ ሽታው መልቀቅ አለበት። ሽታውን የሚያስለቅቀው በእምነት የናዝሬቱ ኢየሱስ ክርስቶስን በመቀበል ሰውየው ከሞት ወደ ህይወት መጥቶ ዝም ብሎ ትክል ይላል እንደ አብርሃም። ምን ያስፈልጋል? ምንም። የጸደቀው ሰውዬ ግን ሰንብቶ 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 ከ12 ቀን በኋላ፣ ከ12 ዓመት በኋላ፣ ከ14 ዓመት በኋላ ተመልሰህ ብትመጣ አድጎ ያ እምነቱ በስራ ይገለጣል። እምነት በስራ ይገለጣል። እሱ sanctification ይባላል። ስለዚህ የሚያጸድቀው እምነት ያለ ስራ የሆነ እምነት ነው። ያጸደቀ እምነት ግን በስራ የሚገለጥ እምነት ነው። ስለዚህ ሰው ለምሳሌ ጸድቄያለሁ እያለ ግን የሚቀጥለውን ጽዋ፣ ቀጥሎ የሚቀጥለውን ጽዋ በኃጢአት ብንቀጥልስ፣ ኃጢአት ብንጠጣስ፣ እንትን ብናረግስ፣ እንትን ብንጨምርስ ካለ ምናልባት መተከሉን ማረጋገጥ አለብህ። የተተከለ ልንደድ ሲል አይውልም። የተተከለ በኃጢአት ልቀጥል አይልም። የተተከለ በጥንቱ ህይወት ልቀጥል አይልም።
የተተከለ እንዲህ የተከለውን ለማስከበር ነው የሚያስበው በየቀኑ። ልጅህን ሰዋ ሲለው ይሰዋል። የመጨረሻው maximum ልጅህን ሰዋ ሲለው ይሰዋል። የተተከሉ ይሰዋሉ። የተተከሉ ያፈራሉ። የተተከሉ ይሰራሉ። ለመተከል አናዋጣም። ከተተከለን በኋላ ግን ከእግዚአብሔር መንፈስ ጋር በመተባበር የቅድስናን ፍሬ ለእግዚአብሔር እናፈራለን። እግዚአብሔር የተባረከ ይሁን። ይሄ ነው የእምነትና የስራ difference። ከእምነት የሆኑ የአብርሃም ልጆች ናቸው። እንዴት? ሲተከሉ ያለ ስራ ነው። ከተተከሉ በኋላ ግን በስራ ነው። እኔ I just ዛሬ ጠዋት ይህንን ሳሰላስል የአብርሃም አይነት ሰው አድርገኝ አልኩ። እናንተም በሉ። ስለ እምነት ሲነሳም ምሳሌ፣ ስለ ቅድስናም ሲነሳ ምሳሌ መሆን ምን አይነት መታደል ነው! ጌታን ስለማመን ሲነሳም አታማውም አብርሃምን። የ99 ዓመት ሰው ሆኖ፣ የሚስቱ እድሜ 90 ሆኖ፣ ሙት ሆኖ ይችላል እግዚአብሔር እያለ ይለፈልፋል። ሽማግሌው በምን አይነት ድምፅ እናንተ እንደሆነ አላውቅም። ቆዳው እየተንጀላጀለ እንደሆነ እርግጠኛ ነኝ። ይችላል። ስለ እምነት አውራ ስትለው ይችላል ምናምን። ብዙ ሰው እችን ይላል፣ ይችላል ይላል። የእምነት ምሳሌ ጥቀስ ስትል አብርሃም ነው የሚመጣልህ ቶሎ ብሎ። ይችላል። የሌለውን እንዳለ አድርጎ የሚጠራ አምላክ አለኝ። የሌለውን እንዳለ አድርጎ የሚጠራ አምላክ አለኝ። ዘር እሰጥሃለሁ ብሎኛል። ታማኝ ነው እሱ፣ ዘር ይሰጠኛል ምናምን ይላል። አማኝ አንሳ ሲባል እሱ ነው። እቤታቸው ሰዎች ቁጭ ብለው ስለ ቅድስና ሕይወት ሲያወሩ በቅድስና ሕይወት ደግሞ ምሳሌ የሚሆን ሌላ ጋር አትሄድም። ዝም ብለህ ተመልሰህ አብርሃም ጋር። ሁለቱም ተደራርበው የተገኙበት ሰው የተባረከ ነው። እምነትም መልካም ስራ። ስለ ቅድስና ሲወራ ሰዎች ቁጭ ብለው አብርሃም እኮ ዋዛ እንዳይመስልሽ አምናለሁ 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 እያለ የሚለፈልፍ የአጋንንት እምነት አይደለም ያለው። አጋንንት እግዚአብሔር አንድ ነው ብትል አምናለሁ ይላሉ። ሶስትም ነው ብትላቸው አምናለሁ ይላሉ። ያውቁታል። አብን፣ ወልድን፣ መንፈስ ቅዱስ አምናለሁ የሚል ሞልቷል። በዚህ ጊዜ እንትንስ አምናለሁ፣ በእንትንም እናምናለን፣ በእንትንም እናምናለን፣ በእንትንም እናምናለን፣ በእንትንም እናምናለን። መልካም ስራ ጋር ስትፈትሽ ምሳሌ ለማግኘት መከራ ነው። አብርሃም ግን ስለ እምነት የተመሰገነው ሰው እቤት ሰፈር ቁጭ ብለው ሰዎች ስለ መልካም ስራ ሲያወሩ ያነሱታል። ይገርምሻል፣ አብርሃም እኮ በእምነቱ ብቻ ሳይሆን በስራውም የተባረከ ሰው ነው። አንድ ቀን ያህዌ መጣና ልጅህን እረደው ለኔ ሲለው ይዞት። እግዚአብሔር የሁለቱ ምሳሌ ያርገን። የእምነት ብቻ ሳይሆን የቅድስና፣ የቅድስና ብቻ ሳይሆን የእምነትም ጭምር ሁለቱ ተደርቦ የተገኘበት ሰው ነው። ከዛ በኋላ ያሉትን ምዕራፎች እናንተ ራሳችሁ አንብቧቸው። ምዕራፍ 4 በቃ የአብርሃምን ፈለግ እንድንከተል ነው። እግዚአብሔር የአብርሃምን እምነት ይስጣችሁ። የአብርሃም እምነት አስደናቂ እምነት ነው። ምዕራፍ 4 ከቁጥር 16 ጀምሮ እስከ መጨረሻ ድረስ ዝርዝር አለው። ጊዜውም ስለሌለን ዝም ብላችሁ እናንተ ስታዩት ራሱ የሚባርክ ነው። የአብርሃም እምነት አስደናቂ እምነት ናት። ጽድቅን ያመጣች እምነት ናት። ለእግዚአብሔር እንዲኖር የረዳችው እምነት ናት። ዝርዝር እንትኑ ምልክቶቿ በጣም አስደናቂ ናቸው። ለእናንተ ተዋታለሁ። አንድ ነገር ብቻ ልበላችሁ። በእግዚአብሔር ላይ የተመሰረተ እምነት ነበረው አብርሃም። አብርሃም እምነትን አይደለም የሚያምናት እንደ አንዳንዶቹ እንደ ዘንድሮዎቹ። የዘንድሮ የእምነት አማኞች እምነትን ነው የሚያምኗት። እምነት ራሷ አምላክ ሆናለች። እምነት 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 ብለው እምነት glorified ናት። አብርሃም እምነትን አከበራት አይልም። የአብርሃም እምነት በእግዚአብሔር ላይ ነበር። በእግዚአብሔር ላይ ያረፈ እምነት ነበር። ቁጥር 17 ተመልከቱ። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ። በማን ነው ያመነው? በእግዚአብሔር። የእምነት መንጠልጠያ እግዚአብሔር ነው። ለሙታን ሕይወትን በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራው። የሌለውን እንዳለ አድርጎ እየጠራ ሳይሆን የኖረው ዝም ብሎ እምነትን ስለ እምነት የያዘው አብርሃም የሌለውን እንዳለ አድርጎ የሚጠራውን አምላክ በእርሱ በእግዚአብሔር አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማኅፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ይሄን ባንጀምረው ይሻላል መሰለኝ። እምነት ማለት ሁኔታን መካድ ነው ብለው የሚያስቡ ሰዎች አሉ። እሱ magic ነው። እምነት ማለት ተራራም የለም እንትንም የለም እያሉ እየተጋጩ መመለስ ሳይሆን አብርሃም ቁጭ ብሎ የሳራ ማህፀንም አለ፣ እኔም ደህና ነኝ፣ ምንም አልሆንኩም፣ birthday ውን ሲያከብር አልጨመረም እድሜ እያለ አልታገለም። 96 እያለ ነው የሚቆጥረው በእምነት ሳይደክም። ችግሩን የሚቆጥረው በእምነት ሳይደክም ነው። እግዚአብሔር ሙት ለሆነው ማህፀን ላይ ዘር እንደሚያመጣ ያምናል። እግዚአብሔር የሞተውን እንደሚያስነሳ ያምናል። አልሞትኩም ብሎ ግን አይታገልም። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማህፀን ሙት መሆኑን በእምነት ሳይደክም ተመለከተና እየተመለከተ ግን ከሞት የሚያወጣውን እግዚአብሔርን እያከበረ ተመላለሰ። ለእግዚአብሔር ክብር እየሰጠ ተመላለሰ። እግዚአብሔር እንደሚችል እያመነ ተመላለሰ። እምነት ማለት ከተራራው በላይ የገዘፈውን ትልቁን እግዚአብሔርን ማግዘፍ፣ እግዚአብሔርን ክብር መስጠት፣ እግዚአብሔርን እያከበሩ መኖር፣ እግዚአብሔር ይችላል ማለት በሁኔታችን ላይ መሾም፣ በሙት ነገራችን ላይ መሾም ነው እንጂ ሙት ነገርን መካድ አይደለም። በሙት ነገር ላይ ብንሾመው ለሙት ነገራችን ሕይወትን የሚሰጥ አምላክ አለ። እግዚአብሔር የተባረከ ይሁን። ይሄንን ብዬ ልጨርስ ይሄንን section። በሞተ ነገራችሁ ላይ ሕይወትን የሚሰጥ አምላክ አለ። የምናመልከው አምላክ የአብርሃም አምላክ ይባላል። የምናመልከው አምላክ የአብርሃም አባት አምላክ ነው። ምን ማለት ነው? የአብርሃም አምላክ ምን አይነት አምላክ ነው? ሲንቀሳቀስ የሚሰራ ሳይሆን ያልተንቀሳቀሰ ነገርን የሚያንቀሳቅስ፣ የሞተ ነገርን የሚያስነሳ፣ የወደቀ ነገርን የሚያነሳ፣ ባዶ የሆነን ሸለቆ የሚሞላ፣ የሚሳነው ነገር የሌለ፣ ሁሉን የሚችል ኤልሻዳይ አምላክ እናመልካለን። የአብርሃም አምላክ ኤልሻዳይ አምላክ ነው። ሁሉን የሚችል አምላክ ነው። አብርሃም ሙት ቢሆንም ሳራም ሙት ብትሆንም የእግዚአብሔር ችሎታ ሰው በመሞቱ ምክንያት አይሸነፍም። ሳይሞት ጠብቆ የሚሰራ ምናልባት አምላክ ላይሆን ይችላል። ሳይሞት ጠብቆ ሐኪምም ያድናል። ይሄ እኮ እንደዛ እኮ ነው። ሳይሞት ጠብቆ ያስነሳዋል። ሲሞት ጠብቆ የሚያስነሳ ካገኘ ግን ንገረኝ፣ ሄጄ እሰግድለታለሁ። እስኪሞት ጠብቆ የሚሰራ አምላክ አለ። የሞተ ነገራችንን የሚያስነሳ አምላክ አለ። እሱን አምላክ ነው የምናምነው። እምነታችን በእምነት ላይ የተንጠለጠለ ሳይሆን የሞተ ነገራችንን የሚያስነሳ፣ የወደቀ ነገራችንን የሚያስነሳ አምላክ አለ። እግዚአብሔር የተባረከ ይሁን። በኋላ እንቀጥላለን። አጭር ጸሎት አድርጌ ጨርሳለሁ። አጭር ጸሎት ላድርግላችሁ። እግዚአብሔር ይባረክ። እምነት ማለት በእግዚአብሔር ማረፍ ነው። እስቲ ይህንን Sunday ዛሬ የምናርፍበት ቀን ይሆንልን። እምነት ማለት በእግዚአብሔር እርፍ ማለት ነው። እምነት ማኩረፍ አይደለም። እምነት ማረፍ ነው። አብርሃም፣ እስቲ ወገኖቼ ትንሽ በጸሎት መንፈስ ሆናችሁ ልንገራችሁ። አብርሃም የ99 ዓመት ሰው ሆኖ የሚስቱ ማህፀንም ሙት መሆኑን እየተመለከተ ያጉረመርም ነበር አይልም። አሜን። አብርሃም እሱም የ99 ዓመት ሰው መሆኑን ሚስቱም ሳራ ማህፀኗ ሙት መሆኑን እያየ ግን ለእግዚአብሔር ክብር እየሰጠ ተመላለሰ። እምነት ማለት ክብር እየሰጡ መኖር ነው። እምነት ማለት በእግዚአብሔር እርፍ ማለት ነው። የተቀመጣችሁበትን መቀመጫ በእምነት እርፍ ብላችሁበታል። አሁን በዚህ ሰዓት ይወድቅ ይሆን የሚል ጥርጥር የላችሁ። ይጥለኝ ይሆን? እርፍ ብላችኋል። እግዚአብሔር ከተቀመጥንበት መቀመጫ በላይ አስተማማኝ አምላክ አለ። የወደቀን የሚያነሳ፣ ለሞተ ነገር ሕይወት የሚሰጥ አምላክ ነው የምናመልከው። እንደ አብርሃም አማኝ ሁኑ። እንደ አብርሃም አማኝ እንሁን። እኛ የአብርሃም ልጆች ነን። የወደቀውን ያነሳል ብለን እናምናለን። የሞተውን ያስነሳል ብለን እናምናለን። ለሙታን ሕይወት የሚሰጥ አምላክ ነው ብለን እናምናለን። እግዚአብሔር አምላካችንን እንሾመዋለን። ለአምላካችን ክብር እየሰጠን እንመላለሳለን። ክብር ለእግዚአብሔር ይሁን። ከአቅሙ በላይ ሆኖ የሚከብደው ነገር የለም። የኔ እህት፣ ከእግዚአብሔር አቅም በላይ የሆነ ነገር የለም። አብርሃምና ሳራ ከእግዚአብሔር አቅም በላይ ካልሆኑ የእኚህና የእናንተ ሕይወት ከእግዚአብሔር አቅም በላይ አይደለም። ሁሉ ከእግዚአብሔር አቅም በታች ነው። ለእግዚአብሔር ክብር እየሰጡ መኖር እንዴት ድንቅ ነገር ነው። በእግዚአብሔር ያረፈ ሕይወትን እግዚአብሔር ራሱ ይስጠን። ዛሬም እጠይቃለሁ፣ ሳንሰለች እንጠራችኋለን። ሰሞኑንም የምትመላለሱ፣ ሰሞኑንም የምትመጡ፣